ይሄ አበራ እኔን የተቀበለ አብን ተቀበለ ማለት እኔ አምላክ ነኝ ማለት ነው አለ። በጣም ጥሩ። እንደሱ ከሆነ ኢየሱስ ክርስቶስ ከሱ በፊት ምን ብሏል? እዚያው ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አብን ይቀበላል አለ። ስለዚህ ሐዋርያቶች አምላኮች ናቸው ማለት ነው።
እንደዛ አይደለም።
አልከን እኮ ቅድም እኔን የተቀበለ አብን ይቀበላል ማለት አምላክ ነው ካልከን እናንተን የተቀበለ እኔን ይቀበላል ሲል ኢየሱስ ክርስቶስ ኢየሱስ አምላክ ነው ብለህ ታምናለህ አይደለ? ስለዚህ እሱን የተቀበለ እናንተን የሚቀበል እኔን ይቀበላል ብሏል። ስለዚህ 12 አማልክቶች አሉ ማለት ነው ሐዋርያቶች ራሱ።
እንደው እኔ የምልህ አሁን ወደ ክርክሩ እንግባ ካልከኝ አሁን ዕብራውያን 2 ማን ነው የዕብራውያን መልእክት ምዕራፍ 1 ቁጥር 8 ላይ ሄደህ ብታይ ክርስቶስ ከጥንት የነበረ እንደሆነ፣ ዓለማትን ሁሉ እግዚአብሔር በእርሱ እንደፈጠራቸው ይናገራል።
ማነው ዓለማትን የፈጠረው?
እግዚአብሔር ነው። እግዚአብሔር በእርሱ ይላል።
ማን ነው የፈጠረው ነው? በማን ሳይሆን ማን ነው ፈጣሪው?
እግዚአብሔር ነው። እግዚአብሔር ነው ፈጣሪ።
አብ ነው ወይንስ ወልድ?
አሁን በፈጣሪነት ደረጃ እግዚአብሔር Godhead የምንለው እኛ በስላሴ የሚወከል የሚገለጥ እግዚአብሔር አብ ስትለው አሁን በጣም ይሄ አብ ወልድ የሚለው ገብቶሃል። በ personality ነው። በመኖር እግዚአብሔር ምንድን ነው? አንድ ነው። ታውቃለህ። ስለዚህ
አምላክ ስንት ነው?
አንድ ነው አምላክ፣ እግዚአብሔር አንድ ነው።
በጣም ጥሩ። የአንድ አምላክ ኢየሱስ ክርስቶስ ብቻ ነው ወይንስ ሌሎች አሉ? ሁለት?
የለ። አሁን ጌታ ኢየሱስ ክርስቶስ የእግዚአብሔር የክብሩ ምሳሌና መንጸባረቅ ነው ይላል። ማለት
ኢየሱስ ክርስቶስ ነው ወይንስ እሱ ብቻ አይደለም? አጭር መልስ።
እስኪ ጥያቄ እንድገምልኝ።
ያ አንድ አምላክ ብለህ የምታምነው አንተ ኢየሱስ ክርስቶስ ብቻ ነው?
ማለት ያ ሰማያትን ምድርን የፈጠረ እግዚአብሔር ሰራዊት ጌታ እግዚአብሔር በክርስቶስ ተገልጧል። በክርስቶስ ተገልጧል።
No፣ በክርስቶስ ተገልጧል አልተገለጠም ሳይሆን ጥያቄ አንዱ አምላክ የምትለው ኢየሱስ ክርስቶስ ብቻ ነው ወይንስ አይደለም?
በክርስቶስ የተገለጠው አምላክ ነው።
እንጂ ኢየሱስ አይደለም።
አሁን አንተ እንደዚህ አይነት አካሄዶች ምን ይጥላሉ መሰለህ? ክርስቶስ በፍጹም ሰውነቱ ሰው ነው፣ እንደ ሰው ነው ፍጹም ሰውነቱ። በአምላክነቱ በጌትነቱ ደግሞ አምላክ ነው። ይኸውልህ በፍጹም ሰውነቱ ማለት ደግሞ
ስለዚህ በኢየሱስ ክርስቶስ የተገለጠ አምላክ አለ፣ ኢየሱስም ራሱም አምላክ ነው ማለት ነው አይደለ? ሁለቱም አምላክ ናቸው።
ምንም ጥያቄ የለውም። ግን ይኸውልህ አሁን ማን ነበረ ያንተ ስም? ስምህን ንገረኝ።
የኔ ዘበርጋ ይባላል። ችግር የለም። እሺ።
አይ ግልጽ እንትን ቅን ሆነ ተናገር። አሁን የምናወራው የመለኮታዊ ነገር ስለሆነ ቅንነት መልካም ነው።
እያየሁ ነው አይደለ? ሁሱ በለኝ። እሺ።
እ? እ? እ?
ሁሱ።
ሁሱ፣ ይኸውልህ አሁን ለምሳሌ አንተ አንድ ልጅ ነህ፣ አንድ ወጣት ነህ አይደል?
እኔ ሰው ነኝ።
ያንተ
አምላክን በእኔ ምሳሌ የምታደርገው ነው። አምላክህን በሰው በእኔ
አይደለም፣ አዳምጠኝ። አንተ አሁን እጅ አለህ፣ እግር አለህ፣ ሌሎች የሰውነት ክፍሎች አሉ። እነዚህ ሁሉ ተደማምረው አንድ ነው የሚመጡ። አንድ አንተ ነው የመጣህ። እግዚአብሔርም
እጄ ግን ብቻውን ሁሱ አይባልም። እጄ ብቻውን ሁሱ አይባልም። አየህ አይደለ? እዚህ ጋር ነው አሁን ልዩነቱ። ያንተ ግን ኢየሱስ ራሱን የቻለ አካል ነው። አብ ራሱን የቻለ አካል ነው። ወልድ ራሱን የቻለ አካል ነው። አብ ራሱ ማንነት አለ፣ ራሱ ማንነት፣ ይሄኛው ማንነት፣ ይሄኛው ማንነት አላቸው። ይሄን አብ ወልድ መንፈስ ቅዱስ ብለህ ትጠራለህ። የኔን ግን እጄንና እግሬን ሁሉ ብትነጣጥላቸው ሁሴን አትለውም። እጄን የሁሴን እጅ ነው የሚባለው። አየህ አይደለ? እነዚያ ግን የራሳቸው የሆነ መጠሪያ አላቸው። ክርስቶስ ራሱን ኢየሱስ ክርስቶስ ብለህ ትጠራዋለህ። የራሱ የሆነ ማንነት አለ ሁሉ ነገር፣ ያኛውም አለ። ሶስት የተደረደሩ አካሎች ናቸው። ይሄ ግን እንደዛ አይደለም። ገብቶሃል አይደለ? አይሆንም። ሌላ ምሳሌ ፈልግ። ፀሐይ ወይንም እንቁላል ይሻላል።
No, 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 no። ይኸውልህ አሁን እኔ to be honest ማለት ነው አንተ በነበርክበት ሁኔታ ላይ ስለነበርኩኝ አንተ የምጠይቀው ጥያቄ ስጠይቅ ስለነበረ አሁን በዚህ ሁኔታ የአብን የወልድን መንፈስ ቅዱስን ነገር እንዲሁ ለመነጋ
እና እንዴት ተገለጠ? ንገረን፣ እንዴት ተገለጠልህ ታዲያ? እንዴት በራለህ?
እኮ እንደነገርኩህ እኮ ነው። አሁን እናንተ ሙሐመድ ብላችሁ ነው ሙሐመድ ነው ብላችሁ ስትቀበሉ፣ እኛ መንፈስ ቅዱስ ነው እግዚአብሔርን የሚያስረዳ፣ መጽሐፍ ቅዱስን የሚተነትን የሚያስረዳን መንፈስ ቅዱስ።
እሺ፣ መንፈስ ቅዱስ ማን ነው? ያ ስለ እግዚአብሔር የሚያስረዳ ማን ነው? መንፈስ ቅዱስ?
እርሱ እግዚአብሔር ነው። እርሱ የእግዚአብሔር አካል ነው።
በጣም ስለዚህ መንፈስ ቅዱስ እግዚአብሔርን ያስረዳናል አልክ።
ገብቶሃል አይደል?
ቆይ፣ ስለዚህ እግዚአብሔር ስለ እግዚአብሔር እያስረዳህ ነው ማለት ነው አይደለ?
Of course.
እግዚአብሔር ስለ እግዚአብሔር እያስረዳ። እሺ፣ ይሄኛው መንፈስ ቅዱስ እግዚአብሔር በራሱ ማስረዳት ይችላል ወይንስ ካልሰማ ማስረዳት አይችልም? ከዚያኛው እግዚአብሔር
ይኸውልህ ውስዬ፣ አሁን አንተ You are just
መልሰዋል። ወይ አንዴ መልሰው።
አይደለም፣ አሁን እኔ ልኮ አሁን ጥቅሶችን እንደዚህ በል እንደዚህ በል ስትለኝ እኔ ልታስተይ ትችላለህ፣ ችግር የለውም። ግን እውነታው ያ አይደለም ነው።
አይደለም፣ መማማር እኮ ነው ይሄ። አዳምጥ እንጂ።
እኮ አዎ፣ መማማር ነው።
ሃይማኖት እየነገርከን ነው፣ እኔ ደግሞ እየጠየቅኩህ ነው። አይ ይህንን አይመቸኝም አልፈልግም፣ ዝም ብዬ ልናገር አዳምጠኝ ከሆነ ይሄ church እሺ፣ አዳምጠኝ።
ለምን?
አሁን ኢየሱስ ክርስቶስ ካልሰማ መናገር አይችልም።
Don't be provocative ግን አትሁን። አሁን church አይደለም ምናምን አይባልም፣ እንደሱ አይባልም አባ።
እሺ፣ አሁን እንትኑ ላይ ንግግራችን ላይ ትኩረት አድርግሽ።
እሺ።
እሺ፣ ኢየሱስ ክርስቶስ በቃ እሺ፣ አምላክ ነው ብለህ ታምናለህ አንተ። ነገር ግን አምላክ ነኝ እንዳላለ፣ እሱን ቃል በቃል አምላክ ነኝ እኔን ተገዙኝ አምልኩኝ እንዳላለ ታውቃለህ አይደለ?
አዎ።
በጣም ጥሩ። እንደሱ ከሆነ አይ በስራዎችና በአንዳንድ ንግግሮቹ አምላክ ሊያደርጉት ይችላሉ ብለህ ወደምትሄድባቸው ከመሄዳችን በፊት የመለኮት ባህሪያቶች ምን ምን ናቸው? እስኪ አንድ አምስቱን ጥቀስልኝ።
የመለኮት ባህሪያት ማለት እኮ ይኸውልህ፣ መለኮት ሲጀመር መለኮት እኛ አሁን ምን ይላል እግዚአብሔር? እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል ይላል መጽሐፍ ቅዱስ። እግዚአብሔር መንፈስ ነው ይላል። አላህ መንፈስ ነው አይደል?
አይደለም፣ መንፈስ ፍጡር ነው። እኛ ጋር እንደሱ ከሆነ የእግዚአብሔር ፍጡር ነው እያልከኝ ነው። እኔ ጋር አምላክ አላህ ሱብሓነሁ ወተዓላ መንፈስን የፈጠረ አምላክ እንጂ መንፈስ አይደለም። አለ ማንኛውም የመለኮትን ባህሪ ንገረኝ ነው ያልኩት። መለኮታዊ ባህሪያቶች እንዲህ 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 ናቸው ብለህ ዘርዝርልኝ እስኪ።
የመለኮታዊ ባህሪያት ሲጀመር አሁን መለኮታዊ እግዚአብሔር መለኮት ነው ስንል የመለኮታዊ ባህሪያት አንዱ መንፈስ ነው፣ ሁሉን ቻይነት ነው፣ አዋቂነት ሁሉን አሁን የእግዚአብሔር ባህሪያት ልዩ ባህሪያቶች ሁሉን አዋቂ እ?
ሁሉን አዋቂ፣ ሁሉን ቻይ። በጣም ጥሩ። ይሄ የአምላክነት ባህሪ ነው። አምላክ ሁሉን አዋቂ ነው፣ እውቀቱም የተገደበ አይደለም። በዚህ እንስማማለን አይደል?
እውነት ነው።
አዎ፣ አምላክ ስላለፈውም ስለወደፊትም ሁሉ የሚያውቅ መሆን አለበት አይደለ?
እውነት ነው።
አምላክ እውቀቱ የተጓደለ ወይንም ደግሞ ስለሆነ ነገር አላውቅም ካለ የአምላክነት ባህሪ የለውም። ኢየሱስ ክርስቶስ ስለ ምጽአተ ዓለም ቀን ያውቃል አያውቅም?
ይኸውልህ ላስረዳ።
መልስ እባክህ መልስና ታስረዳኛለህ።
ጌታ ኢየሱስ ክርስቶስ ይኸውልህ ሰው ሆኖ በተገለጠበት ጊዜ እንደ ሰው ነው የተገለጠው። By the way ራሱን ባዶ አድርጎ ተገለጠ ሲል kenosis የሚባል አለ። ክርስቶስ ራሱን emptified
የምጽአተ ዓለም ቀን አያውቅም ነው አይደለ? ባጭሩ ሰው ስለሆነ ነው የምጽአተ ዓለም ቀን የማያውቀው ልትለኝ ነው አይደለ?
በቃ ከአብ ውጭ የማያውቃት ቀን አለች። ከአብ ውጭ ያችን ቀን የሚያውቅ የለም ብሏል የሆነ ቦታ ላይ ገብቷል።
አንደኛ እውቀት ሰዋዊ ባህሪ ነው ስጋዊ ባህሪ?
እ? እ?
እውቀት መለኮታዊ ባህሪ ነው ስጋዊ ባህሪ?
እውቀት መለኮታዊም ስጋዊም ነው፣ ግን ከመለኮት የሚሰጥ ባህሪ ነው።
በጣም ጥሩ። ያ መለኮታዊ ባህሪ ኢየሱስ ክርስቶስ ነበረው አልነበረውም? ምድር ላይ ሲያስተምር?
ምንም ጥያቄ የለውም፣ ነበረው።
ታዲያ ለምን አላውቅም ማለት?
ይኸውልህ ይሄ አሁን የእግዚአብሔር ዓለምን ያዳነበት፣ ዓለምን የፈጠረበት፣ ዓለምን ከራሱ አላውቅም ብሏል።
አላውቅም አለ። ለምን አላውቅም?
ገብቶሃል አይደል?
መለኮታዊ ባህሪ የለውም ነበር ይህን ቃል ሲናገር ሲያስተምር ምድር ላይ። ምክንያቱም አብ ብቻ ነው ሲል ጊዜ ከስላሴ አንዱን አካል ነጠለና እሱ ብቻ እንደሚያውቅ ገለጸ። ወልድና መንፈስ ቅዱስ ውሃ በልቷቸዋል። እሺ አሁን ልቀይርልህ ጥያቄውን አንተ ባልከው መሰረት በስጋ ስለተገለጠ ነው ያላወቀው ብለኸኛል አይደለ? ኢየሱስ ክርስቶስን።
ይሄ ይኸውልህ አሁን ለምሳሌ የመንፈስ ቅዱስ ስራ የመንፈስ ቅዱስ ስራ ነው። የወልድ ስራ የወልድ ስራ ነው። ገብቶሃል አይደል?
ያበር አንዴ በስጋ ስለተገለጠ ነው ኢየሱስ ክርስቶስ ያላወቀው የምጽአት ዓለም ቀን ብለሃል አይደለ? ቅድም።
በቃ ያነ ኢየሱስ የመጣበት እንትን አይደለም። አዎ እሺ ሂድ። ችግር የለውም።
መንፈስ ቅዱስ በስጋ ተገልጧል አልተገለጠም? መንፈስ ቅዱስ።
መንፈስ ቅዱስ ይኸውልህ አሁን በግልጽ እንዳይምታታብ መንፈስ ቅዱስ መንፈስ ነው።
አዎ አሁን ስለዚህ ወልድ ያላወቀው ለምንድን ነው? የምጽአት ዓለምን ቀን ባጭሩ በስጋ ስለተገለጠ። መንፈስ ቅዱስ ለምንድን ነው ያላወቀው? በስጋ ተገልጧል ካልከኝ ከክርስትና ትወጣለህ። መንፈስ ቅዱስ ለምንድን ነው ያላወቃት የምጽአት ዓለምን ቀን?
መንፈስ ቅዱስ እኮ ይኸውልህ፣ አሁን እኮ በመንፈስ ቅዱስ አያውቀውም እኮ አላልንም አለ አልን?
ይላል።
እ?
ማርቆስ 13:32 ላይ አብ ብቻ እንደሚያውቅ ተናግሯል ኢየሱስ ክርስቶስ። መንፈስ ቅዱስና ወልድ ወጥተዋል።
ይሄ ይኸውልህ የእግዚአብሔር ይኸውልህ፣ አንዳንድ ጊዜ የማወቅ ያለማወቅ ይሄ እንትን አይደለም።
ቆይ አንዴ ተረጋጋ። ያችን የምጽአተ ዓለምን ቀን አብ ብቻ ነው የሚያውቃት ካለ፣ አብ ከተባለ መጽሐፍ ቅዱስ ላይ ያው ወልድ ቢሆን አያውቁም እያለ እየተናገረ ነው። ልጅም ቢሆን ብሎ ቃል በቃል ተናገረ። አንተ ኢየሱስ ያላወቀው በስጋ ስለተገለጠ ነው አልክ። አለፍ ነው እሱ። መንፈስ ቅዱስ በስጋ ተገልጧል ብለህ ታምናለህ ወይ አታምንም?
አይደለም።
ስለዚህ መንፈስ ቅዱስ ራሱ ያን አያውቅም።
ላስረዳ።
አንዴ ከላይ ያለሽ እጹብ mute ሽን አንሺ። ሰላም ትቀጥላለህ። አንድ
ሰላም ሰላም ለዚህ ቤት።
ደህና ነሽ?
አለ። እንዴት ናችሁ? ሻሃዳ መያዝ ፈልጋለሁ። Already ሶላት እየሰገድኩ ነው፣ ማለት እዚህ ዱባይ ከመጣሁ ጀምሬ ማለት እኔ አላምንበትም እና ሶላት እሰግዳለሁ፣ ግን ሻሃዳ አልያዝኩም እና ሲዘይ እስኪ።
እሺ፣ የምለውን ቃል አብረሽ የተከተልሽ ነው።
Okay፣ እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ። አሁን ያልሽው ቃል የሻሃዳ ቃል ወይም የምስክር ቃል ይባላል። አንድ ሰው ወደ እስልምና ሃይማኖት ሲገባ የሚናገረው የምስክር ቃል ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ስለ ሶላት አሰጋገድ ታውቂያለሽ? በቃ ሶላትሽን ቀጥይ።
አዎ፣ ጓደኛ አለችኝ፣ እሷ ነግራኝ እየሰገድኩኝ ነው። ያኔ አልቀራም እንጂ እየሰገድኩ ነው።
በቃ የምትማሪበት group እንድናስገባሽ በውስጥ ስልክ ቁጥር አስቀምጭልን ወይ ዛህራ ካለሽ ግቢና ተቀበያት። እሺ።
እሺ፣ አመሰግናለሁ።
እሺ።
እሺ።
አበራ።
ይኸውልህ አንዳንድ ጊዜ እኔ comment ልስጥ። በቃ አሁን እናንተ ማለት እኔ ማስተማራችሁ በጣም እወደዋለሁ። የሰው ልጅ ማለት ነው እውቀት ማወቅ መቻል አለበት። በእውቀት
መንፈስ ቅዱስ የምጽአተ ዓለምን ቀን ያውቃል አያውቅም? ያበራ።
በትክክል ያውቃል እንጂ።
ማስረጃ አሳየን። መንፈስ ቅዱስ እንደሚያውቅና ትልቁ ላይ ነህ ከፍተህ መጽሐፍ
ይኸውልህ ወድ
ያበራ ክፈተው፣ እባክህ ክፈተው። መንፈስ ቅዱስ የምጽአተ ዓለምን ቀን እንደሚያውቅ አሳየን። ያው
አሁን አንተ አያውቅም የሚልበት ቦታ አልተሰጠህም። ገብቶሃል አይደለ? መንፈስ ቅዱስ ስለ ምጽአት ቀን ስለሚያውቅ ነው። በመንፈስ ቅዱስ የተመሩት ሐዋርያት ሙሉ በሙሉ ስለ ምጽአት ቀን የተናገሩት፣ ስለ መጨረሻው ቀን የተናገሩት። Even ጳውሎስን ብትወስድ እንኳን ጳውሎስ ስለ መጨረሻው ቀን ጠንቅቆ አውቋል፣ ተረድቷል፣ ሰብኳል፣ ጽፏል።
የሚያውቅ መጀመሪያ አምላኮች ይወቁና ወደ ጳውሎስ እንሄዳለን። መንፈስ ቅዱስ የሚያውቅበትን ጥቅስ አሳየን አንድ ጊዜ እባክህ።
አሁን እኮ መንፈስ ቅዱስ ሁሉን ያውቃል አለ ኢየሱስ።
አሳየን።
ወደ እውነት ይመራችኋል። እውነት ምን ሁሉ ምን የሚለውን ላሳየ ወንድም አለ።
መንፈስ ቅዱስ ዓለምን ቀን እንደሚያውቅ አሳየን ነው። ምክንያቱም አንተ ክርስቶስን እየተቃወምክ ነው። አሳየን መንፈስ ቅዱስ እንደሚያውቅ።
እንዴት ክርስቶስን እየተቃወምክ ነው ማለት እንዴት?
አሳየን አንዴ ክፈትና አሳየን መንፈስ ቅዱስ እንደሚያውቅ።
እንዴት እንዴት ክርስቶስን እቃወማለሁ? እኔ እኮ ጌታዬ አምላኬ ሕይወቴ በክርስቶስ ላይ ነው። እንዴት ክርስቶስን እቃወማለሁ?
እሺ እኮ እሱን በማስረጃ ልናየው ነው። አሳየን መንፈስ ቅዱስ እንደሚያውቅ። መክፈት ትችላለህ ወይኔ ልክፈትልህ?
ክፈት። ሁለተኛ ተሰሎንቄ ለምሳሌ ሄደ ምዕራፍ 2ን ስታነብ ሙሉ የሚናገረው ስለ መጨረሻው ዘመን ነው።
አንተ ስለ መጨረሻው ዘመን አስነብበን አይደለም ያልኩት። መንፈስ ቅዱስ ምጽአተ ዓለምን ቀን እንደሚያውቅ ማስረጃ ስጠን ያልኩት።
የዮሐንስ ራእይን መጽሐፍ ታውቀዋለህ? ትቀበላለህ?
መንፈስ ቅዱስ እንደሚያውቅ የትኛውን ከኦሪት ዘፍጥረት እስከ ራዕይ ድረስ ችግር የለም።
Brother ተረዳኝ እንጂ አሁን መንፈስ ቅዱስን እንትን አድርጌ ላቅርብልህ። ዮሐንስ ራእይ ማለት በመንፈስ ቅዱስ ምሪት ለዮሐንስ የተሰጠ ነው። ዮሐንስ ራእይ ማለት ስለ መጨረሻው ቀን፣ ስለ ምጽአት ቀን የሚናገር መጽሐፍ ነው። ታዲያ ማንገል
መንፈስ ቅዱስ እንደሚያውቅ አንድ ጥቅስ ስጠን። እሱም ላይ ቢሆን ችግር የለም ደስ ካለ።
እኮ እየነገርኩህ እኮ ነው። መንፈስ ቅዱስ ስለሚያውቅ እኮ ነው ለዮሐንስ የገለጠለት አልኩህ። መንፈስ ቅዱስ እኮ ነው የሚያስተምረው ያለው።
እኮ እዛ ጋር ምጽአተ ዓለም የሚናገር አንድ ጥቅስ መንፈስ ቅዱስ ምጽአተ ዓለም ቀን ያውቃል የሚል ስጠን፣ ካለ ስጠን።
ገብቶሃል?
ለምሳሌ እኔ ልስጥህ። አምላክ አላህ ስብሐነ ወተዓላ ስለ ምጽአተ ዓለም ቀን እኔ ብቻ ነኝ የማውቀው እያለ ቃል በቃል ይናገራል። ላሳየህ ትፈልጋለህ? ነው አትፈልግም?
የእናንተማ ይኸውልህ፣ የእናንተ እኮ ማለት ነው
ላሳየህ።
ቁርአን እኮ ከክርስቲያኖች የተወሰደ ስለሆነ በክርስቲያኖች መጽሐፍ ቅዱስ ላይ modified የሆነ ነው።
ወደ እሱ እንሄዳለን። በሁለተኛ እንይዘዋለን። አሁን መንፈስ ቅዱስ አይነት ማስረጃ እንደሌለ አረጋግጠናል። መንፈስ ቅዱስ ስለዚህ ቅድም ብሎናል መጀመሪያ ላይ አምላክ ከመለኮታዊ ባህሪያቶቹ አዋቂ ነው፣ እውቀቱ የተገደበ አይደለም ብዬ መጀመሪያ መስፈርት አስነግሬዋለሁ። አምላክ ስላለ አዳምጣ፣ እንዴ ተረጋጋ።
ምንም ጥያቄ
አምላክ ስላለፈው ስለሚመጣውም ሁሉ የሚያውቅ መሆን አለበት። ካልሆነ አምላክ አይደለም አልኩት። አዎ አለ። ጥሩ። ይሄ መሰረት ከያዝን በኋላ ቀጥታ መጽሐፍ ቅዱስ ላይ ሄደን የምጽአተ ዓለም ቀን ማን ያውቃል ብለን ስናይ አብ እንደሚያውቅ ነው የሚናገረው። የማርቆስ ወንጌል ምዕራፍ 12 ቁጥር 32፣ 13 ቁጥር 32 አካባቢ ላይ ምን ይላል? ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክትም ልጅም ቢሆን ከአባት በቀር የሚያውቃት የለም አለ። አባት የተባለው ማን ነው? ያበራ ማን ነው አባት የተባለው?
አብ ማለት ነው።
አብ ማለት ነው።
አሁን አብ ማለት ነው።
ጌታ ሰው ከአባት የሚያውቃት የለም ማለት። ስለዚህ ወልድና መንፈስ ቅዱስ ስለ ምጽአተ ዓለም ቀን እስካላወቁ ድረስ የአምላክነት ባህሪ የላቸውም። አሁን ቀጣይ ወዴት እንሄዳለን? አንተ ወደ ፈለግከው። አሁን ቁርአን ከመጽሐፍ ቅዱስ ተኮርጆ ነው ብለሃል። ቁርአን ከመጽሐፍ ቅዱስ የኮረጀውን አንድ ጥቅስ ስጠኝ።
ምንም እኮ ጥያቄ የለውም ወንድም አለም። የተፈጠረበትን የመጣበት የተፈጠረ ይኸውልህ የመጣበትን የተፈጠረበትን ሀሳብ
አንድ ጥቅስ። በማስረጃ እኔ ቤት ያለ ማስረጃ ማውራት አይቻልም። አንድ ጥቅስ ስጠን። ቁርአን ከመጽሐፍ ቅዱስ
እሺ አዳምጠኝ፣ እንትን አትበል፣ አታሯሩጠኝ፣ አዳምጠኝ። ይኸውልህ ቶራን አይሁዶችን የመጽሐፉ ሰዎች አይላቸውም ይላቸዋል ቁርአን።
እባክህ ቁርአን ከመጽሐፍ ቅዱስ የወሰደውን አንድ ጥቅስ ስጠኝ። አንድ ሁለት አይደለም።
እኮ እየነገርኩ ነው።
አልነገርከኝም።
አይሁዶች እኮ አንተ መጀመሪያ ይሄን መልስልኝ፣ ልነግርህ እኮ ነው።
ያለኸው ችግር የለውም።
የመጽሐፉ ሰዎች የሚላቸው ማንን ነው? ቁርአን የመጽሐፉ ሰዎች የሚላቸው ማንን ነው?
አንድ ጥቅስ አንድ ጥቅስ ስጠኝ።
ቁርአን የመጽሐፉ ሰዎች የሚላቸው ማንን ነው? ንገረኝ።
አሁን ወደ መጽሐፉ ሰዎች የሚለውን ጥያቄ ልጠይቅ ነው። ወደ እሱ እንሄዳለን። ጥቅስ ግን የለህም። አንድ ጥቅስ አይደለ? የጌታ ሰው እ?
ቆይ፣ ቁርአን የመጽሐፉ ሰዎች የሚላቸው እነማንን ነው? የአዲስ ኪዳን የመጽሐፉ ሰዎች ማን ናቸው? የብሉይ ኪዳን የመጽሐፉ ሰዎች እነማን ናቸው? ይሄን ግለጽልኝና ከዛ እነግርሃለሁ።
አይሁድና ክርስቲያን። ያላ አንድ ጥቅስ ስጠኝ። አሁን አንተ እየጠበቅኩ ነው።
That's all, that's በቃ እሱ ነው። የመጽሐፉ ሰዎች የተባሉበት ቦታ ላይ መጽሐፉ ተቀድተዋል።
ይሄ ነው ጥቅሱ።
እ? በቃ አዎ።
ጥቅስ ነው ይሄ። የቱ ጋር ነው ያለው?
እ?
የቱ ጋር ነው ያለው?
ምንም እንትን አይልም እኮ። ለምሳሌ ቁርአን ምዕራፍ 4 ላይ ሄደህ ስታነብ ክርስቲያኖች እንደሚሉት ልክ መጽሐፉ እንትን እንዳለ ይላል። ቁርአን ምዕራፍ 4 ላይ ሄደህ አንብብ ከመጀመሪያው ጀምረህ።
ስጠኝ ና ክፈት እናሳይ። ትልቁ ላይ ነው። ያላ።
ክፈተው። እኔ ያው አረብኛ አልችልም።
አማርኛ በምን ቋንቋ አንብበህ ነው ታዲያ?
እኔ ጋር ክፈተው ክፈተውና ምዕራፍ 4ን።
የቱ ጋር ላንብብ? ስጠኝ።
ቁጥር 1 ጀምረህ አንብብ። ቁርአን ምዕራፍ 4ን።
ምዕራፍ 4 ከቁጥር 1 አይደለ?
አዎ።
ስለ መጽሐፍ ሰዎች ነው የሚያወራው።
አይ፣ ስለ ክርስቲያኖች ያወራል። ስለ መሲሁ እንትን እንዳሉት ከዛም ደግሞ እንትን ይላል። አሁን ይኸውልህ ና ይኸውልህ።
ምን እንደሚል ላንብብልህ ምን እንደሚል። ጭራሽ ስለ መሲሁ ስለ ክርስቲያኖች አለ። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي إن الله كان عليكم رقيبا ይላል።
በአማርኛ አድርግልኝ እባክህ።
አላህ ስብሐነ ወተዓላ አዳምና ሔዋንን ስለመፍጠሩ የሚናገርበት አንቀጽ እንጂ ይሄ ስለ አይሁድና ስለ ክርስቲያን የሚያወራ አይደለም። አሁን አዳምጥ፣ ምን እንደሆነ እውቀት ምናልባት ወስደህ ትሄዳለህ። ኮርጃ ለምትሉ አካሎች አንደኛ አዳምጥ።
የለ።
ቁርአን እንዳውም እነዚህን መጽሐፎች አረማቸው እንጂ በአምላክ ላይና በነቢያት ላይ የዋሸውን ውሸት መጽሐፍ ቅዱስን አርሞ ነው የመጣው ቁርአን። የሚገርማቸው እንኳን ሊኮርጅ ቀርቶ አይደለም ማለት ነው። እንደ ምሳሌ ልስጥህ። እንደ መጽሐፍ ቅዱስ ይህ አበራ ለእስራኤላውያን ሰዎች የወይፈን ወይንም የጥጃ ጣዖት ሰርቶ ይሄ ነው አምላካችሁ ብሎ የሰጣቸው ማን ነው ይላል መጽሐፍ ቅዱስ።
ሃሩን።
ሃሩን አየህ አይደለ?
ሃሩን።
ቁርአን መጥቶ ይሄንን አረመልህ። ይሄን ታላቅ ነቢይ በዚህ ይሄ ነቢይ ጣዖት ሰርቶ አስቡት። ይሄ ነው አምላካቸው ብሎ ለእስራኤላውያን ሲሰጥ ነቢይ ሆኖ ማለት ነው። ቁርአን ቢኮርጅ ኖሮ ይሄን ቁጭ ያደርግልህ ነበር። ያውና ሃሩን ጣዖት ሰርቶ ምናምን ላ ቁርአን ከዚህ ተቃራኒ ነው ያወራው። እንዳውም ይሄንን ሐሰት ነው ውሸት ነው ብሎ ነው የነገረን። ምን አደረገ ቁርአን? በፍጹም ሃሩን አይደለም ሳሚሪ የተባለ ሰው ነው የሰራው ብሎ አርሞልህ መጣ ቁርአን። የነቢያቶችን የአምላክን ክብር ጠበቀልህ። ገብቶሃል? ሌላ ልጠይቅህ። ሰለሞን ጣዖታትን አምልኳል አይደል? መጨረሻ ህይወቱ ላይ።
እውነት ነው።
አዎ። አላህ በቁርአን ላይ ይሄንን ውሸት ነው አለና وما كفر سليمان ብሎ አርሞልህ መጣ። ሰለሞን ግን አልካደኝም ብሎ።
እሺ፣ እኔ ልናገር ደግሞ እድሉን ስጠኝ።
በልታ።
አሁን ለምሳሌ አሁን ለአንተም ለእኔም መነሻችን ቶራ ከሆነው ከእንትን ከሆነ
አይደለም።
No፣ እሺ፣ ተረጋጋ፣ ጠብቀኝ፣ መጨረሻ ላይ ታስተካክለኛለህ።
የኔ መነሻ የኔ መነሻ ከአምላኬ ከአላህ ዘንድ ነው።
ለምሳሌ እኛ
በቀጥታ የመጣው ቁርአን ከየትኛው
እኮ ይኸውልህ እኮ አሁን ለምሳሌ እኛ የምናምነው ማንኛውም ነቢይ፣ ማንኛውም የተላከ ሰው በአብርሃም ዘር በኩል በኢስሐቅ፣ በያዕቆብ ከዛም በመሲሁ በክርስቶስ ማንኛውም ነቢይ ሲመጣ በዛው የዘር ግንዱ የታወቀ ነው። የመጣበት ስር የታወቀ ነው። የተጻፈ ነው። ለምሳሌ አሁን ነቢዩ ሙሐመድ ከማን ስር ነው፣ በማን ዘር ግንድ ነው የመጣ ብልህ አንተ ከማን ነው የምትለኝ? ምክንያቱም በመጽሐፍ ቅዱስ ወይም በቶራ መሰረት እያንዳንዱ ነቢያት የመጣበት የዘር ግንድ የመጣበት ስር የታወቀ ነው። ሙሐመድ ከማን ይመዘዛል፣ ከማን ስር ይመጣል ብለህ እስኪ አስረዳኝ።
ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም።
መሰረቱን
ከአብርሃም በኩል በማን ነው? በኢስማኤል በኩል ነው የመጡት እርሳቸው። ከፈለክ ማስረጃ ወጥቼ አሳያለሁ። በኢስማኤል በኩል ነው የመጡት።
እንዴት?
አብርሃም
ስለዚህ
ቀስ
ስለዚህ እግዚአብሔር ከአብርሃም ጋር ያደረገው ኪዳንም ስህተት አለው ማለት ነው።
እንጂ ቀስ በል። አምላክ ከአብርሃም ጋር ያደረገው ኪዳን ስህተት የለውም። አምላክ አላህ ስብሐነ ወተዓላ ሁለቱንም ልጆቹን መርጦለታል፣ ባርኮለታል። ለአብርሃም ማለት ነው። ገብተዋል አይደል? ስለ ሁለቱም ልጆቹ ሰምቶታል። ሁለቱንም ብርክ አድርጎለታል። አላህ እኛ ኢስሐቅ የተባረከ ነው ብለን እናምናለን። በኢስሐቅ በኩል የወጡ ነቢያቶች ሁሉ የተባረኩ ናቸው ብለን እናምናለን። እናንተን ግን አይወክልም ክርስቲያኖችን። በጣም የሚያሳዝነው ገብተዋል አይደለ? አንድም ነቢይ ክርስትናን የሰበከ ነቢይ አታገኝም መጽሐፍ ቅዱስ ላይ። ለምንድን ነው እነዚህ ነቢያቶች ከኛ ወስዳቸዋቸው እኮ ነው።
እሺ።
የምሬ ነው የምናገረው። ቆይ አንዴ እምነቱን መጽሐፍ ቅዱስ ላይ አረጋግጠና ከዚያ እነዚህ ነቢያቶች የእኛ ናቸው ብላችሁ ትናገራላችሁ። ከዚያ በኋላ እምነታቸውን አያውቁት አልሰበኩትም እኮ እነዚህ ነቢያቶች። አንድ ነቢይ መጽሐፍ ቅዱስ ላይ ታሳየኛለህ ክርስቲያን ሁኑ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የተናገረ መልስ።
ምን በነገራችን ላይ እኮ ሙሴ ራሱ በመጨረሻው ከመካከላችሁ እንደኔ አይነት ነቢይ ያስነሳላችኋል አላለም?
ነቢይ ይነሳል አይነሳም አይደለም ጥያቄው። እባክህ አንድ ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን ነኝ ወይንም ህዝቦችን እባካችሁ ክርስቲያን ሁኑ ብሎ ያዘዘ ነቢይ ያለው ወይንስ የለም?
አሁን እኮ ያኔ ይኸውልህ፣ ይሄ እኮ እኛ ምን እንላለን መሰለ እሱዬ፣
መልሱን መልስና ከዚያ ታብራራልኛለህ።
እኮ አዳምጠኝ። አዲስ ኪዳን ማለት በብሉይ ኪዳን አፈር ላይ የበቀለ ፍሬ ነው ብለን ነው የምናምነው። ያኛው ጥላ ነው፣ ይሄኛው አካል ነው።
እባክህ አንድ ነቢይ እኔ በግልጽ እኔን ብትጠይቀኝ እኔ ቶሎ መልስልሃለሁ። አንድ ነቢይ እኔ ክርስቲያን ነኝ ወይንም ህዝቦቹን ክርስቲያን ሁኑ ብሎ የያዘዘ ነቢይ አለ ወይ? ከአምላክ ዘንድ ቃል የተገለጠለት አንድ ነቢይ አንድ ነቢይ።
ያኔ መቼ ክርስቶስ ተገለጠ? ወንድም አለም፣ ያኔ እኮ ክርስቶስ አልተገለጠም።
ስለዚህ ነቢያቶች እነ አብርሃም እነ ይስሐቅ እነ ያዕቆብ ሁላቸውም እነዚህ ክርስቲያን የሚባል አልነበሩም ማለት ነው።
ክርስቲያን የሚባል እኮ ክርስቶስ ሲገለጥ የመጣ ነገር ነው። ግን በጥላ ግን ታይቷል ነው። የአብርሃም ይኸውልህ ለምሳሌ
በፊት አሁን ወደ ክርስቶስ ራሱ እንመጣለን። እነዚያ ነቢያቶች ከክርስቶስ በፊት ያሉትን እሺ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም፣ ወይንም ህዝቡን ክርስቲያን ሆኖ ብሎ የሰበከ አንድ ነቢይ የለም አይደለ?
ይኸውልህ አሁን እንደሱ ማለት አትችልም። ግን እኛ አሁን እንትኑ point ኤን
እያልኩ ጥያቄ ነው ጥያቄ።
ይኸውልህ
አልተሰበከም የሚለው ማን መጽሐፍ ነበረ? የመጽሐፍ ርዕሱን እስቲ አንዴ ጥቅስልኝ።
ምንድን?
አልተሰበከም የሚለው ቦታ።
አልተሰበከም።
ሐዋርያቱ
አዎ ተሰብኳል የሚል አካል ማስረጃ ሊያመጣ የሚገባው። አይ ክርስትናን ሰብከዋል ነቢይ። ቆይ ተረጋጊ ባላችሁ አንድ ነቢይ ክርስቲያን ሆኖ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ አንድ ነቢይ ያለ መጽሐፍ ቅዱስ ላይ?
ኢሱዬ።
መልስ መልስ።
የሰማኝ
መልስ።
እኮ የለ እኔ ትሰማኛለህ?
አንተን ሳይሆን የመጽሐፉን መልስ መጽሐፍ ቅዱስ ላይ ብሎ የሰበከ ወይንም ክርስቲያን ሁኑ ብሎ የሰበከ እባክህ ሌሎችም ስላሉ።
እኮ የለ አሁን በኢስማኤል በኩል ነብይ አይመጣም ነው የምልህ። በኢስማኤል በኩል ነብይ ሊመጣ አይችልም።
ቁርስህን በልተሃል ወይ እያልኩት ቅድም ነው ከትምህርት ቤት የመጣሁት መልስ። እንዴ ሰው ሰው እንጂ በሰላም ነው። እሺ ሰላም አለ መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ ነብይ አለ?
ሐዋርያት ውስጥ ተሰብኳል። ሐዋርያቱ
እንጂ ነቢያቶች አልሰበኩም።
ሐዋርያት ስራ
እንጂ ነቢያቶች ግን አልሰበኩም።
ተሰብኳል።
የቱ ጋር?
ተሰብኳል።
የቱ ጋር ማስረጃ?
አሁን ለምሳሌ ሐዋርያት ስራ።
ነቢያቶች ነው ያልኩት። ነቢያቶች፣ ቀደምት ነቢያቶች።
እንዴት ነው ነቢያቶች? አልገባኝም።
እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዮናስ፣ እነ ኤልያስ፣ እነ ኤልሳ፣ እነ ሕዝቅኤል፣ እነ ዮሐንስ፣ እነ ዘካርያስ፣ እነዚህ ሁሉ።
እነዚህ ግን በብሉይ ኪዳን ነው።
አዎ በብሉይ ኪዳን እነዚህ ሲያስተምሩ ጊዜ ክርስቲያን ሁኑ ብለው ሰብከዋል ወይ? ወይንም እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ አለ?
ነቢይ ስለሚመጣ በተስፋ እየጠበቁ ነበረ። ግን አሁን ለምሳሌ ኦሪት ዘጸአት ላይ አለ። ለምሳሌ
እኔ ክርስቲያን ነኝ ብሎ
ኦሪት ዘጸአት አለ። ሙሴ ክርስቶስ ለመምጣት አሁን እንትን በተስፋ እየጠበቁ ነበረ። አሁን ለምሳሌ
ሰላም ዳዊት፣ እሺ እኔ ክርስቲያን ነኝ ብሎ ተናግሯል ዳዊት መጽሐፍ ቅዱስ ነው። እኛ አሁን ለምሳሌ ይህን ጥያቄ ወደ እኛ ብታዞሩት
በብሉይ ኪዳን ላይ ሁሉም ነቢያቶቹ በተስፋ እየጠበቁ ነበረ፣ ተስፋ እያደረጉ ነበረ ነቢይ እንደሚመጣ ማለት ነው።
ነቢይ እንደሚመጣ ተስፋ ያደርጋሉ ወይንስ አያደርጉም ሳይሆን ጥያቄው እኔ ክርስቲያን ነኝ ብሎ የተናገረ ወይንም ህዝቦችን ክርስቲያን ሆኖ ብሎ የሰበከ አንድ ነቢይ ያለ ወይንስ የለም ነው ግልጽ ጥያቄ። ይህን ጥያቄ ወደ እኛ ብታመጡት ለምሳሌ በቁርአናችን ላይ እናንተም ላይ ነቢያት አሉ፣ እኛም ጋር ነቢያቶች አሉ። ቃል በቃል ነቢያ ኑህ ዓለይሂ ሰላም ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ቃል በቃል።
ተስፋ አለ፣ በብሉይ ኪዳን ላይ ተስፋ አለ። ግን የተሰበከው እርግጠኛ ሆኖ አዲስ ኪዳን ነው።
አዎ እንጂ በእንትን ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም። ወይንም ህዝቦችን ክርስቲያን ሆኖ ብሎ የተናገረ አንድ ነቢይ የለም አይደለ?
አለ።
ማን? ያው
አሁን ለምሳሌ ኤልያስስ?
ኤልያስ ክርስቲያን ነኝ ብሏል።
ኤልያስ ክርስቲያን ነኝ ብሎ አላለም።
ክርስቲያን ነኝ ብሏል ኤልያስ። እሺ ህዝቦችን ክርስቲያን ሁኑ ብሎ አዟል ኤልያስ?
ኤልያስ አላዘዘም። ግን
ጌታ ሰው እሱ ነው እያልኩኝ ያለሁት። ጌታ ይባርክሽ።
ግን በተስፋ እያደረጉ ነበረ። እየተሰበከ በብሉይ ኪዳን ነው።
አዎ እንጂ ነቢያቶች እኔ ክርስቲያን ነኝ ብሎ የተናገረ ነቢይ የለም። ወይንም ደግሞ ክርስቲያን ሆኖ ብሎ ህዝቦችን የሰበከ አንድም ነቢይ የለም። ስለዚህ ከዚህ በኋላ ነቢያቶች ስለ ነቢያቶች የማውራት ሞራል የላቸውም። ከይቅርታ ጋር ክርስቲያኖች ጭራሽ መጥተው የእኛን ነቢያት ሰርቋል ቁርአን የሚል ጥያቄ ይህን ማንሳት በጣም የሚያሳፍር ነገር ነው።
ለምንድን ነው እንትን የተሰበከው? ለምሳሌ ዮሐንስ ራእይ ለምንድን ነው የተጻፈው ስለ መሲህ?
አዎ ስለ እሱ እናወራለን። አሁን ስለ ዮሐንስ ራእይ ከክርስቶስ በኋላ
ብሉይ ኪዳን ተወና አዲስ ኪዳን እናውራ። አንድ ለምሳሌ
እሺ ብሉይ ኪዳን ላይ ተስፋ ቆርጠሻል። የለም እዚያ ላይ ክርስቲያን ሆኖ ወይም ክርስቲያን ነኝ ብሎ የሰበከ ነቢይ የለም። አሁን አዲስ ኪዳን ላይ የአዲስ ኪዳን ባለቤት
ተውት፣ እሱን ተውት። አዲስ ብሉይ ኪዳንን ተውት።
እሺ የአዲስ ኪዳን የመጀመሪያው ባለቤት ማን ነው? ራሱ ኢየሱስ ክርስቶስ ነው አይደለ?
አዎ።
አዎ ኢየሱስ ክርስቶስ።
ለምሳሌ አሁን ለምሳሌ ሉቃስ ወንጌል ሉቃስ ነው መሰለኝ።
እሺ አንድ ክርስቲያን ማን ነው? ኢየሱስ ክርስቶስ አንድ ቦታ ላይ ህዝቦቹን ክርስቲያን ሆኑ ወይንም እኔ ክርስቲያን ነኝ ብሎ እሱ ሰብኳል። አሁን ወደ እሱ እንሂድ። በቃ።
ክርስቶስ ነው የሰበከው።
እሺ፣ ኢየሱስ ክርስቶስ
አሁን ለምሳሌ ክርስቶስ
ክርስቲያን ሁኑ ብሏል ወይ? አ?
ተረጋጋኝ እስቲ አንዴ።
እሺ፣ እህታችን እጹብ ድንቅ።
ዮሐንስ ወንጌል ዮሐንስ ሰብኳል። ክርስቶስ ስለሚመጣው ትንቢታ ማን ነው? ዮሐንስ ሰብኳል።
እሺ፣ አንዴ ትቀጥያለሽ። እጹብ ድንቅ ስምሽን ቀይረሽዋል ወይንስ በዚሁ ይጽናልሽ?
በዮሐንስ ወንጌል አዎ።
እንዴት ታወሪያለሽ?
ዮሐንስ 1 ቀጥል እስቲ እስከ መጨረሻ ድረስ አንብብ።
ቀየርኩ ስም ልቀይረው ችግር አለው ስም?
የለውም፣ ስሙ ችግር የለውም መቀየር ካልፈለግሽ። እሺ።
ችግር ከሌለው ባልቀይረው ደስ ይለኛል።
አይ ችግር የለውም። አብሽር። እሺ፣ ማን ነበር ያልሽን? ሰላም ይቅርታ። ቀጣይ አሁን ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ የሰበከበት ቦታ ልትሰጭን መሰለኝ። የቱ ጋ ነው ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ ያዘዛችሁ ያለው?
እንዴት ነው እየጠየቅክ ያለ? ክርስቶስ ሁኑ ክርስቲያን ሁኑ የተሰበከ ቦታ እንዴት ነው ጥያቄው?
አዎ፣ ክርስቲያን ሁኑ ብሎ ያስተማረበት እስካሁን የቀደሙት ነቢያቶች ላይ የለም የለም አልሽ፣ እሺ ችግር የለውም አለፍን። እሱን ነቢያቶች ክርስቲያን ሁኑ ብሎ አልሰበኩም፣ ክርስቲያን ነንም አላሉም። እሺ፣ ኢየሱስ ክርስቶስ የሐዋርያቶች አስተማሪ እሱ ነው አይደለ? ሐዋርያቶችን ያስተማራቸው እሱ ነው። እሱ አስተምሮ ሄዷል ሁሉን ነገር። ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ምን ይላል? እኔ በገሃድ በግልጽ ሁሉን ተናግሬያለሁኝ፣ በድብቅ በስውር የተናገርኩት እንኳን የለኝም እያለ ይናገራል። እና ካስተማረው ውስጥ እንደው በግልጽ ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ ክርስቲያኖችን? ወይንስ በራሳቸው ነው ክርስቲያን የሆናችሁት ደስ ስላላችሁ ብቻ?
በፍቅር ሁኑ፣ በፍቅር።
ስለዚህ የሃይማኖታቸው ስም ፍቅር ነው ማለት ነው አይደለ? ክርስቲያን ሁኑ አላለም ኢየሱስ።
አልገባኝም።
ወላሂ በጣም ያሳዝናል።
አልገባኝም። የምትጠይቀው ጥያቄ ምንም አልገባኝም።
መምህሮቻቸውን ጠይቋቸው። አንዲት ቦታ ላይ
ሰላም፣ እንዴት ናችሁ?
ሰላም ነው።
አለን። ቅድም ምን አልክ መሰለ? እናንተ ክርስቲያኖች ነቢያቶች ክርስቲያን ናችሁ፣ ክርስቲያን ናችሁ።